ፖሊስ ዘመናዊ ሆኖ የተቋቋመው በ1934 ዓ.ም. እንደሆነ የታሪክ መዛግብት ያስረዳሉ። ይህ ታሪካዊ ክስተት እውን በሆነ በጥቂት ዓመታት ውስጥ ዛሬም የፖሊስ ተቋም መለያ ሆነው የዘለቁ ታሪካዊ የሥራ ክፍሎች ተመሰረቱ። ኦሜድላ አንዱና ተጠቃሹ ነው። ያኔ ኦሜድላ ሊቋቋም የክለቡ መጠሪያ ምን ይሁን የሚል ስያሜ መምረጫ ውይይት ተካሄደ። ለክለቡ የቀረቡ የስም አማራጮችም ራስ ዳሽን፣ ዝዋይ፣ ሰገሌ፣ አድዋ፣ ጣና፣ መቅደላና ኦሜድላ የሚሉ ነበሩ። ከአማራጮቹ መካከል በአብላጫ ድምፅ ኦሜድላ የሚለው ስያሜ ተመረጠ ይላል ከታሪክ መዛግብት የተገኘው መረጃ። ለመሆኑ ከሌሎች ስሞች ተመርጦ ክለቡ ለምን ኦሜድላ ተባለ?
ከተማ ነች። ያቺ ከተማ ላይ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ወደ ኢትዮጵያ በመጡበት ጊዜ እዛ ቦታ ላይ የመጀመሪያ የኢትዮጵያን ባንዲራ ያቆሙበት ቦታ ነው የሚል አንድ analysis አለ። በሁለተኛ ያቺ የከተማዋ መጠሪያ ላይ ያለው ኦሜድላ የሚባልም ዛፍ አለ። ጠንካራና በተለይ በአሁኑ ሰዓት ለተለያዩ የመሳሪያዎች ሊያገለግል የነበረ የእንጨትም ስያሜ አለ። እንደ አጋጣሚ ግን ትልቁን የምንይዘው ንጉሱ ከድል ጋር በተያያዘ በዛ ከተማ ላይ መጥቶ የመጀመሪያ ጊዜ ባንዲራ የሰቀሉባት ቦታ ኦሜድላ ትባላለች።
አፄ ኃይለሥላሴ በስደት ሲመለሱ፣ በሱዳን አድርገው ወደ ሀገር ቤት ሲመለሱ የሆነ ተክል ዛፍ ስር የተወሰነ ደቂቃ የማረፍ እድል ነበራቸውና በዛን ወቅት ላይ እዛ ስፍራ ላይ አርፈው ወደ መሀል ሀገር ከተመለሱ በኋላ ያ የዛፍ ተክል ስም ኦሜድላ ነው የሚል አፈ ታሪክ ይነገራል። ይህን በእርግጥ በሰነዶች ማረጋገጥ ያስፈልግ ይሆናል። መጨረሻ ላይ ግን ኦሜድላም ይህን ስያሜውን ያ የዛፍ ተክል ጠንካራ፣ ብርቱ፣ ተፎካካሪ የሚል ጠንካራ የሚል ስያሜ ስለነበረው ለኦሜድላም ይህን ስም እንደተሰጠውና ክለቡ ጠንካራነቱን ኃያልነቱን ለመግለጽ የተጠቀሙበት ነው የሚመስለኝ።
ኦሜድላ ሲቋቋም የፖሊስ ሰራዊትን ወክሎ በሀገር አቀፍ የውድድር መድረኮች ላይ የሚሳተፍ ቡድን አስፈልጎ ስለነበር አንድ ፖሊስን የሚወክል ብሔራዊ ክለብ እንዲቋቋም በስምምነት ላይ ተደረሰ። ከዚያም የሚመሰረተው የፖሊስ የስፖርት ክለብ ስሙ ኦሜድላ ይሁን የሚለው ሚዛን ስለደፋ የኦሜድላ የፖሊስ ቡድን በሚል ስያሜ እንዲቋቋም በመወሰኑ በ1940 ዓመተ ምህረት የክለቡ ምስረታ እውን ሆነ። በተመሰረተ በጥቂት ዓመታት ውስጥ በኢትዮጵያ ካሉ ተጽዕኖ ፈጣሪና አሸናፊ ቡድኖች መካከል ግንባር ቀደሙ ሆነ።
ኦሜድላ በጣም የሚገርም ነገር training ኡ ከባድ ነው። ከባድ training ነው የሚያሰራው እና አሁን በሕይወት ያለ ንጉሴ ገብሬ የክለቡ ረጅም ጊዜ ተጫዋች የነበረ ከዛም በኋላ አሰልጣኝ የነበረ ነው። ትልቅ ተራራ አለ እና ያ ተራራ በሱ ስም ነው የተሰየመው። ንጉሴ ገብሬ ተራራ ነው የሚሉት እና ከሲቪሉ ህብረተሰብ ስፖርተኞች ይቀጠራሉ እና እዛ ስፍራ ላይ ይሄዳሉ፣ ይከብዳቸዋል እና ጠንካራ training ነው የሚሰራው ክለቡ። መጨረሻ ላይ አንዱ ተጫዋች ምንድን ነው ያለው መሰለ እና ምግቡም ጠንካራ ነበር። የኦሜድላ ስፖርት ክለብ ተራራ ላይ ነው የሚሰሩት፣ አድካሚ ስፖርት training ነው የሚሰሩት። ምግቡም ደግሞ በደንብ ነበር የሚቀርበው ያን እና ተጫዋቹ ምን አለ፣ ከሲቪል ህብረተሰብ የመጣ ነበረና ኦሜድላ ውስጥ training ኡ ብቻ ሳይሆን የሚከብደው ምግቡ ራሱ ይከብዳል አለ። ምክንያቱም የተለያዩ ምግቦች ይቀርቡ ስለነበሩ ፓስታቸው ልዩ ነው፣ secondo misto ተከታዮች አሉ፣ porridge ይቀርባል፣ የተለያዩ ምግቦች ይቀርብ ነበር።
ኦሜድላ የአሸናፊነት የጽናትና የመቻቻል አርማ መሆኑን ለሕዝቡ እያሳየ ከስፖርት አፍቃሪያኑ ዘንድ ልዩ ክብርን አገኘ። ደጋፊዎቹ ለክለቡ ከፍተኛ ፍቅር እንዲኖራቸው ለማድረግ ቻለ።
ብዙ ስፖርተኞችን ከታች ጀምሮ እየመለመለ ስለሚመጣ ከማህበረሰቡ ጋር ልጆቹን ለማየት ይመጣል። ወጣቶቹም ከኛ ጋር እዚሁ ስልጠና ያገኛሉ። ያ በጣም አስተሳስሮን ማህበረሰቡ በጣም መልካም ግንኙነት ነበረው ከፖሊስ ጋር፣ ከኦሜድላ ጋር።
ከህዝብ ጋር የነበረው ግንኙነት በጣም ጠንካራና ውጤታማ ስለነበር በወቅቱም በጣም በርካታ ድጋፍ ከህዝብ የሚያገኝና ጥሩ ተፎካካሪ የሆነ ስፖርት ክለብ ነው። ያ የስፖርት ውድድር ደግሞ ህዝብና ፖሊስን የበለጠ እንዲያቀራርብ የተደረገበት ጊዜ እንደነበረ ያው በልጅነታችን የምናስታውሰው።
ኦሜድላ ህዝብና ፖሊስም ከማቀራረብ አንጻር የወንጀል መከላከል ስራዎችን ህብረተሰቡ እንዲረዳ ኦሜድላ ትልቅ አምባሳደር ሆኖ የተቋሙን ገጽታ በመገንባትና መልካም ስምና ዝናን ከማትረፍ አንጻር ትልቅ ሚና የነበረው ትልቅ ቡድን ነበረ ብሎ ማለት ይቻላል።
ስፖርት አፍቃሪያኑ ኦሜድላን ለማየት ረጅም መንገድ በእግራቸው አቋርጠው በመምጣት ጨዋታውን ለመታደም ወደ ስታዲየም እየገቡ ለዚህ እጅግ ተወዳጅ የፖሊስ የስፖርት ክለብ ያላቸው ድጋፍ ከፍ ያለ መሆኑን ያሳያሉ። ከክለቡ ደጋፊዎች መካከል በልዩ ሁኔታ የሚታወቅ አንድ የክለቡ የልብ ደጋፊ በኦሜድላ ተጫዋቾች ዘንድ ሁሌም ይታወሳል።
መለሰ ማለት አንድ ሆኖ ሺህ ማለት ነው። አንድ ሰው ሆኖ የሺህ ሰው ያህል ይህን ቡድን የሚያነቃቃ የነበረ ነው። በጣም ጠንካራ ነው። እኔ እንጃ የእሱ ፍቅር ለኦሜድላ እኔ ልናገር አልችልም። በእኔ የሚገለጽ አይደለም። የኢትዮጵያ ሕዝብ ሁሉ ያውቀዋል። አንድ እሱ ብቻውን ሆኖ ያን ማሊያ ለብሶ ድጋፉን ሲሰጠን ነበር።
በጣም ከፍተኛ ድጋፍ የሚያደርግ ነበር። ባንዲራውን ይዞ ለብቻው ከፍተኛ ችግር፣ ድብድብ እስከ መመታት ድረስ ይደርስ ነበር። ግን ይሄ ሁሉ ሳይበግረው በከፍተኛ ሁኔታ የክለቡን አርማ ቢጫና ጥቁር አርማ ይዞ ስቴዲየም ውስጥ ድጋፉን ለብቻው ባንዲራ እያውለበለበ ላዳ መኪናውን ውጭ ላይ አቁሞ ገቢው ምናምን ሳያሸንፈው ለክለቡ ያለው ፍቅር እናንተ ከፍተኛ ስለነበረ በቃ ህብረተሰቡ በአጠቃላይ ከሱ ጋር ከፍተኛ ድጋፍ የነበረው ቡድን ነው።
በተለይም ኦሜድላ ከተመሰረተበት ታሪካዊ አሻራውን ካኖረበት አካባቢ ተወልደው ያደጉ፣ እዛው የኖሩ በዘመናት የማይደበዝዝ ልዩ ትዝታ አላቸው።
የማስታውሰው ኦሜድላ ጥሩ ተወዳዳሪ ክለብ ነበረና እዛ ላይ አንደኛ እኔም በዛን ዘመን ደጋፊ ነበርኩኝ። ያው እንግዲህ ፖሊስ አልነበርኩም፣ ግን ፖሊስ ከመሆኔ በፊትም የኦሜድላ ደጋፊ ነበርኩኝ። ለምንድን ነው? ኦሜድላ ጥሩ ተፎካካሪና ጥሩ ዝነኛ ተጫዋቾች የነበሩበት ነው። በተለይ የማስታውሰው ብሔራዊ ቡድናችን ከዚህ በፊት አንድ አገር ጋር ውድድር በሚያደርግበት ሰዓት የኛ ተጫዋች የነበረው ተስፋዬ ፈጠነ የሚባል በጣም ጥሩ ተጫዋች የነበረ እና እዛ ላይ በሚጫወትበት ሰዓት በጣም የተመልካች ከፍተኛ ድጋፍ የነበረውና ዝነኛ ስለነበረ ውጤታማም የነበረ ቡድን ነበረና አንድ ወቅት ላይ ለዋንጫ እንድትበቃ ሲያደርግ ሀገራችንን እዛ ላይ ተሰልፎ በጣም ጥሩ talent ሲያሳይ የነበረ ተጫዋች ነውና አሁንም ክለባችንን እያሰለጠነ ነው ያለው። ስለዚህ ያንን ዝና እንደው የመመለስ እድሉ ይኖረናል የሚል እምነት ነው ያለኝና ኦሜድላ በጣም በህዝብ ተወዳጅ፣ ሌሎች ህዝቦቻችን ነበረ ድጋፍ ሲሰጡት የነበረው ከሰራዊቱ በላይ ማለት ነው። በጣም ተወዳጅ ነበረና አሁንም ኦሜድላ ሲባል ብዙ ማህበረሰብ የሚያውቀው የድሮውን ዝና ስለሆነ ያ ዝና ይመጣ ይሆን እያለ ከፍተኛ ጉጉት አለው። አሁን በምናደርጋቸው የስፖርት ማዘውተሪያዎች ላይ ወደ ቀድሞ ዝናው ሊመለስ ይመስላል የሚል ሀሳብ እየሰጡ ነው ያሉት። የእነሱን የሞራል ስንቅ ይዘን በከፍተኛ ሁኔታ እናሳድገዋለን የሚል እምነት አለ።
ሁሌ ትዝ የሚለኝ እንግዲህ ኃይሌ ገብረስላሴ የመጨረሻውን ትንፋሽ ከኋላ መጥቶ ሲያሸንፍ እርጋት መጥቶት ያንን ብትር የማሸነፊያ አድርጎ የሚያሸንፈው ሁልጊዜ አንዱ ትልቅ አይምሮ ውስጥ ሁልጊዜ የሚመጣ ነው እና ክለቦቻችንም ቅድም እንዳልኩ 12 እነ ተስፋዬ ፈጠነን፣ እነ ንጉሴ ገብሬ፣ ክብሮም የመሳሰሉትን ተጫዋቾች በአንድ ሆነው unit ሆነው በቃ እና ያንን ሁልጊዜ ከአይምሮ ውስጥ የሚጠፉ አይደሉም።
Now watch Machuca in the red vest. They don't like each other, these two, and you'll see why. Bob!
ኦሜድላ እዛ አካባቢ ተወልደን ላደግን ልጆች የታሪካችንም የትዝታችንም አካል ነው። ልንፍቀው ማንችለው። ምክንያቱም በቅርብ ርቀት ሆነን training ሲሰሩ የማየት እድሉ ነበረን። የስፖርት ክለቡ ካምፕ እኛ ሰፈር አካባቢ ነበረ። ስፖርተኞቹን training ሲሰሩ እናያቸዋለን። በቅርብ ርቀት ሆነን ግቢ ውስጥ እየገባን ልጆች ሆነን ሲጫወቱ እናያቸዋለን። እና የነበረው ፉክክር፣ የነበረው የማሸነፍ ስሜት በቃ መደበኛ ውድድር ነበር የሚመስለው። ምክንያቱም best 11 ሆኖ ተሰላፊ ለመሆን የነበራቸው እርስ በርስ ፉክክራቸው በጣም ከፍ ያለ ነው እና ኦሜድላ ግቢያቸው እየገባን ምግቦች የመብላት እድሉም ነበረን። ከዛም ባሻገር እያንዳንዱን training ኣቸውን በቅርበት እናያቸው ነበረ።
ኦሜድላ ከስፖርት ክለብም በላይ ሆኖ ዛሬ ለደረሱበት ሕይወት ልዩ ድርሻ በመወጣቱ ግንባር ቀደም ተጠቃሽ ባለውለታ ሆኗቸዋል። በዚህ ምክንያት የክለቡ ስም በተነሳ ቁጥር ታሪካቸው የሚነገር ያህል ከሕይወታቸው ጋር ተዋህዷል።
ከተጫዋችነት ጀምሮ እድሜን ያሳለፍኩት እዚህ ክለብ ውስጥ ነው። ሌላ ክለብም አላውቅም። Almost 18 ዓመት ነው እዚህ የተጫወትኩት። National team 15 ዓመት ነው የተጫወትኩት። እንግዲህ ይሄ ማለት እዚሁ ያደግኩበት ቤቴ ነው።
በልጅነቴ ነው የመጣሁት። እዚህ መጥቼ አደግኩ ማለት እችላለሁ። ብዙውን ነገር የተማርኩትም እዚሁ ነው። ኮርሶች እንድወስድ ትልቅ እገዛ ያደረግልን ይሄ ክለብ ነው።
ስቴዲየምም እየገባን እናይ ነበር ጨዋታቸውንና ኦሜድላ እንደነ ቅዱስ ጊዮርጊስ፣ እንደነ ኢትዮጵያ ቡና፣ መድን፣ ምድር ጦር፣ አየር ኃይል ከነሱ ደረጃ እኩል የነበረና ከፍተኛ ደረጃ የነበረው ክለብ ነበርና ለኛ ለዛ አካባቢ ሰፈር ልጆች እና ለአብዛኛው የስፖርት ተመልካች ትልቅ ጥሩ ስሜት የሚፈጥር ክለብ ነበር ብሎ ማለት ይቻላል።
ከዚህ ከጦር ኃይሎች ጀምረ መርካቶን ይዘ አማኑኤልን ይዘ እነዚህ የነበሩት በሙሉ የአቢሴሎም እዚያ የአቢሴሎ ሰፈሮች ራሱ በብዛት ከእድገት ጀምሮ ከቡድኑ ጀምሮ በመደገፍ በጣም ታላቅ ትስስር የፈጠረ ጊዜ የነበረ ነው። አሁን በተቻለ ደረጃ ላይ military ክለብ የተባሉ አለ። ከዚህ በተለይ ከመርካቶ ጋር በተቻለ ወንድማማቾች ክለብ አለ። እነዚህም እስከ ዛሬ ድረስ ክለቡን በማህበር ተደራጅተው እየደገፉ ከህብረተሰቡ ጋር ጥሩ ትስስር፣ ጥሩ ፍቅር አለ።
ኦሜድላ በረሃ ውስጥ እንደተገኘው እንደዚያ ጠንካራ ዛፍ ስሙን በተግባር እያኖረ ብዙዎች የተጠለሉበት፣ ብዙዎች ደግሞ እንደ ስማቸው የተጠሩበት ሆኖ ታይቷል። ጀግንነትና አይበገሬነት ሜዳ ላይ ካሉ ስፖርተኞች ወደ ተመልካቾቹ የሚጋባ፣ ከደጋፊው የድል መሻት ወደ ተጫዋቾች የሚሻገር ለመሆኑ ኦሜድላ ማሳያ ሆኗል።
ጠንካራ ስፖርተኞች የነበረው ክለብ በመሆኑ ብዙ ድጋፎች ነበሩት። እነ ተስፋዬ ፈጠነ፣ እነ ንጉሴ ገብሬ፣ ቀደም ሲል የነበሩ እነ ክብሮም ተወልደ፣ እነ ንጉሴ ትልቅ ስምና ዝና ብዙ ተጫዋቾች አሉና ለብሔራዊ ቡድን 9 ተጫዋቾች ባንዴ የማሰለፍ እድል ሁሉ የነበረው ቡድን ነውና
ወደ 11 ተጫዋች ከአንድ ክለብ መመረጥ ማለት በዚህ ሰዓት ላይ የለም። ምን ያህል ጠንካራ መሆኑን የሚያሳይ ነው። ማለት እንግዲህ እኔ በዛ ውስጥ ብጠቅስልህ እነ ንጉሴ ገብሬ፣ እነ ክብሮም፣ እነ ኃይሉ ጎሹ፣ እነ ተረፈ ደጉ፣ በቃ እነ ደረጀ የሚባሉ በረኛ ነበረ። አሜሪካን ሀገር ያሉ እነ አያሌው ሞገስ፣ እነ ማነው በረኛ ግርማ ከበደ፣ እነዚህ በጣም ጠንካራ ስፖርተኞች ነበሩ።
ኦሜድላ ማለት ትልቅ ክለብ ነው፣ ትልቅ team ነው። እኔ በመጣሁበትም ሰዓትም ሆነ እኔ ባልነበርኩባቸውም ጊዜያት ስሰማ ታሪኩ በጣም ትልቅ team እንደሆነ ሰምቻለሁ። ትልቅ team እስከሆነ ትልቅ team ውስጥ መጫወት ማለት ደግሞ ምን ያህል ደስታ እንደሚሰጥ ደግሞ ይሄ ምንም ጥያቄ የለውም። በጣም ትልቅ ደስታ ነው የሚሰማኝ።
አሸንፎ ብዙዎችን አስደስቷል። ውድድር ነውና የተቃራኒ ቡድንን ደስታ አስቀርቷል። መቼም የማይረሱ ድሎችን አጣጥሟል። አንድ ጊዜ እንዲህ ሆነ። ከኦሜድላ በተቃራኒ ተጫውተው በመጀመሪያ ዙር መሸነፋቸው እልህ ውስጥ የከተታቸው ተጫዋቾች ደግመው ላለመሸነፍ በወኔ ተሞልተው ተናገሩ። ለዚህ ወሳኝ ድል መዘጋጀታቸውን የሚያሳዩ ጽሑፎችንም በወቅቱ የነበሩ የተለያዩ ሚዲያዎች ተቀባበሏቸው። ኦሜድላ ግን እነዛ የተቃራኒ ቡድን ተጫዋቾች ለደጋፊያቸው የገቡትን ቃል በተግባር እንዲያሳኩ እድል አልሰጣቸውም ነበር።
በአንድ ወቅት ላይ ከነበሩ ከፍተኛ ቡድኖች መካከል የመጀመሪያው ዙር ላይ ኦሜድላ ያን ቡድን ያሸንፈዋል። ከዛ ሁለተኛው ዙር ጨዋታ ከ15 ቀን በኋላ ይደረግ ነበር እና አዲስ አበባ ስቴዲየም ጨዋታው እሁድ ቀን ነው የሚካሄደው። ቅዳሜ ቀን የሚወጡ የግል የስፖርት ጋዜጦች ነበሩና ኢንተር ስፖርት፣ ሊብሮ፣ ወርልድ ስፖርት የሚባሉ ጋዜጦች ላይ በተለይ ሊብሮ ጋዜጣ ላይ ይመስለኛል ከኦሜድላ ጋር የሚጫወተው ቡድን የመጀመሪያው ዙር ተሸንፎ ስለነበረ በኦሜድላ በዛሬው ዕለት በኦሜድላ መሸነፍ ማለት ሁለተኛ የዓለም ጦርነት እንደገና ይጀመራል ብሎ በትልቅ ነበር የወጣው ጋዜጣ ላይ። እና ጋዜጣው ቅዳሜ ሲሸጥ ምን ሲል ዋለ። እሁድ 10 ሰዓት ላይ ያ ክለብና ኦሜድላ ተገናኙ። 15 20 ደቂቃ በኋላ ቅጣት ምት ለኦሜድላ ይሰጣል እና ቅጣት ምቱ 10 ሜትር 12 ሜትር ርቀት ላይ ይሆናል በግምት። ተስፋዬ ፈጠነ ነው በሚገርም ሁኔታ ያን ኳስ እዛ ቡድን ላይ ያስቆጥርና መምራት ይጀምራሉ። መጨረሻ ላይ ኦሜድላ በሚገርም ብቃት ያን ክለብ ያሸንፈዋል። እና መጨረሻ ላይ ያረጉት የኦሜድላ እግር ኳስ ተጫዋቾች ምንድነው፣ ጋዜጣ ላይ አስተያየት የሰጡትን ተጫዋቾች እንዲከቧቸውና ሁለተኛ የዓለም ጦርነት ይጀመራል ብላችሁ ነበር ጀምሩታ ብለው እንዲከበቧቸው፣ አይ ትተነዋል የሚል መልስ ሰጥተዋልና ኦሜድላ ትልቅ ታሪክ ያለውን ቡድን ነውና ይሄ ነገሮች ሁሌም የማልረሳቸው ትዝታዎች ናቸው።
ጠንካራ ፉክክር እንደመሆኑ ቡናዎችን ደጋግመን አሸንፈን ነበረ።
አሸነፍንበት ወቅት ከዚህ በኋላ ኦሜድላ እኛን ካሸነፈ አይነት እንትን ሁሉ ብለዋል። እና ያ ምንድነው ማለት ያለመሸነፍ ስሜታቸውን ነው። ግን በዛኑም ዕለት ያሸነፍንበት ሁኔታ ነው። 3-1 አሸንፈናል። እና ያው ኦሜድላ ጥሩ ነገር ነበረው። ጠንካራ team ነበር። ለማንም የሚመለስ ቡድን አይደለም። እና የዛኑ ጊዜም አሸንፈናቸው የቡድኑን እንትን ያስጠበቅንበት ሁኔታ ነበር።
ኦሜድላ የእግር ኳስ ቡድን ብቻ መጠሪያ አይደለም። በእርግጥ በእግር ኳሱ በአንድ ጊዜ በርካታ ተጫዋቾችን ለብሔራዊ ቡድን ማስመረጥ የቻለ ታላቅ ክለብ ሆኖ በታሪክ መዝገብ ውስጥ ሰፍሯል።
የኦሜድላ ስፖርት ክለብ መቋቋም በመላ ሀገሪቷ ላይ ያለውን ስፖርት ከመደገፉ ከማሳደጉም ባሻገር ለኢትዮጵያ ለሀገራችን ስምና ዝና ሀገሪቷ ባንዲራ ከፍ ብሎ እንዲውለበለብ የብሔራዊ ቡድኑ ተጫዋቾችን በማስመረጥ ረገድ የነበረው ሚና በጣም ከፍተኛ ነበረ።
በእግር ኳሱም፣ በአትሌቲክሱም፣ በቦክሱም፣ በተለያዩ የሜዳ ተግባራትም ውድድሮች ሲያደርግ ቆይቷል። ያንን ውድድር ሲያደርግ ደግሞ በውጤት የታጀበ ስራዎች ነበር ሲሰራ የነበረው። በሀገር ውስጥ ውጤት ከማስመዝገቡ ባለፈ በዓለም አቀፍ ደረጃም ዝናን ያተረፈበት ሁኔታ እንደነበረ ነው። በተለይ በአትሌቲክሱ ላይ በጣም ስመጥር የሆኑ አትሌቶችን ያፈራ ነው።
በአትሌቲክስና በሌሎች የስፖርት አይነቶችም ኢትዮጵያ በዓለም አደባባይ ስሟ ከፍ እንዲል፣ ሰንደቅ ዓላማዋ በታላቅ ክብር እንዲውለበለብ ያደረጉ ጀግኖች የተገኙበት የስፖርት ክለብ ነው።
ዶክተር ደመላሽ፣ እነ አመነ ሸዋ፣ እነ ስንታየሁ ደምሴ የሚባሉ ለብሔራዊ ቡድን እነዚህ ጠንካራ ጠንካራ ስፖርት እነ ግርማ ሞገስ የሚባሉ ጠንካራ ስፖርተኞች በሃንድቦሉም ለብሔራዊ ቡድኑ ሲያገለግሉ ነበር። ነፍሳቸውን ይማርና እነ ጫኔ እነ ሽመልስ የሚባሉ ልጆች ነበሩ እና ለብሔራዊ ቡድኑ ሃንድቦሉም የዛን ያህል በረክት ነበር። በቦክስም ብንሄድ እንግዲህ ከኋላ ጀምሮ ብናይ እነ ታደሰ ኃይሌን፣ እነ ሐሰን ሸሪፍ፣ እነ ባልቻ ከበደ ሳህሉ ነፍሱን ይማረው እና እነ ደምሴ ካሳ በጣም ብዙ ናቸው። እነ ጥበቡ በኋላም የመጡ ልጆች ኦሎምፒክ ሄደው እንደ አገርን ወክለው የሄዱ ልጆች አሉ እና እነዛን ሁሉ ስፖርተኞች ያፈራ ነው።
በተለያዩ event ኦች ላይ በቦክስም ብትሄድ፣ በእጅ ኳስ ብትሄድ፣ በአትሌቲክሱ ብትሄድ፣ በተለያዩ ነገሮች ላይ ጥሩ አበርክቷል። በተለይ የኢትዮጵያ ሰንደቅ ዓላማ በመላ ዓለም ላይ በሚወዳደሩበት በአትሌቲክሱ፣ በቦክሱ፣ በየትኛው ላይ እንዲውለበለብ ከፍተኛ ሚና ያሳለፈና አሁንም እያሳለፈ ያለ ትልቅ ታሪካዊ አንጋፋ ክለብ ነው።
በአትሌቱም ደረጃ ሆነ በቦክሱም ሆነ እንሰማለን። አገርን ወክሎ እስከሚሄድ ድረስ ወርቆችን ብዙ ወርቆችን በማምጣት ብዙ ታሪክ የሰሩ አትሌቶች አሉ። ብዙ የሰሩ ቦክሶችም ቦክስ ተጫዋቾችም አሉ።
አትሌት ሻለቃ ኃይሌ ገብረስላሴ፣ አሰለፈች መርጊያ፣ መቶ አለቃ ተገኝ በዛብህ፣ አስር አለቃ ስዩም ንጋቱ፣ በላይነህ ዴንሳሞ፣ አበበ መኮንን፣ አስር አለቃ ሸዋንግዛው ወርቁ፣ አስር አለቃ መገርሳ ቱሉና ሌሎችም በርካታ አትሌቶች በተለያዩ መድረኮች ተወዳድረው ድልን በመቀዳጀት ሀገራቸውንና ሕዝባቸውን ያኮራ ታሪክ ሰርተዋል።
ኃይሌ ገብረስላሴ የዓለም icon፣ ኮማንደር ጌጤ ዋሚ ያለች፣ እንደገና አሰለፈች መርጊያ፣ አሁን በትውልዱ ራሱ ወደዚህ የገቡ አሉ። እነዚህና ብዙ ናቸው ያልጠቀሷቸው ለኦሜድላ ጠቅሰን አንጨርስም። ግፋቢል ሲድኒ ላይ በአንድ ጊዜ 19 ከ9 በላይ ለዓለም ያስመረጠ በአትሌቲክሱ ኦሜድላ ነው።
ኦሜድላ ቀላል አይደለም። በጣም ጠንካራ ስፖርተኞች የወጡበት ነው። ከዛም በኋላ እኔም ደርሼባቸዋለሁ እንግዲህ እነዚህ ላይ። ከዛ በኋላም እኛም ስንጫወት ስድስት ልጅ እንደዚህ የሚመረጥበት ሁኔታ ነው ያለው። ስለዚህ በጣም ጠንካራ የሆነ አቋም የነበረው ቡድን ነው።
ይህ አንጋፋና ተወዳጅ የፖሊስ የስፖርት ክለብ ቀድሞ ወደ ነበረበት ኃያልነቱ እንዲመለስ በከፍተኛ ቁርጠኝነትና ትጋት እየተሰራ ነው። የኢትዮጵያ ፌዴራል ፖሊስ ስትራቴጂክ አመራሮች ያስጀመሩት ይህ ታሪካዊ ንቅናቄ ኦሜድላ ሕያው ሆኖ በመዝለቅ ወደ ተሻለ ምዕራፍ ለመሻገር የላቀ ዕድል እንዲኖረው አድርጓል።
በዚህ ከቀጠልን ወደ ውጤት እንደምንመጣና የሀገራችን ስመጥር አትሌቶች ከዚህ በፊት እንደምናፈራው ሁሉ አሁንም በተለያዩ የስፖርት መስኮችን ስመጥር የሆኑ ስፖርተኞችን የምናፈራበትን እድል የበለጠ እየደገፉ ስለሚሄዱ ውጤታማ እንሆናለን ብዬ አስባለሁ።
አሁን በፌዴራል ፖሊስ የተጀመሩ ጅማሬዎች ወደዛ መስመር ለማምጣት ጥረቶች እየተደረጉ እንዳሉ የሚያሳዩ ናቸው። ምክንያቱም ዓመታዊ ስፖርት በዓል በፊት ይደረግ ነበር። የስፖርት ውድድሮች ከመላ ሀገሪቱ ላይ መጥተው ስፖርተኞች ተሰጥኦ ያላቸውን በመመልመል ለሰራዊቱ እንደ ግብዓት መጠቀም ይቻል ነበርና አሁን በክፍሎች ደረጃ ተጀምሯል በፌዴራል ፖሊስ። ቀስ እያለ ደግሞ በመላ ሀገሪቱ ያሉ የፖሊስ ሰራዊት ውድድሮችን እያካሄዱ ግብዓት የተሻሉ ተጫዋቾችን በመመልመል ኢኮኖሚውንም በማሳደግ ከጠንካራ ታዋቂ አትሌቶች ያሉት ክለብ ነው። እነ ኃይሌ ያሉ፣ እነ ጌጤ ዋሚ ብዙ ስፖርተኞች ያሉት ስለሆነ እነሱንም በማዋሃድና የገቢ ምንጩን በማሳደግ ወደ ቀድሞ ስምና ዝናው ለመመለስ እድል ይኖራል የሚል እምነት አለኝ።
የኦሜድላ ወርቃማ ዘመን ለመመለስ ትልቁ ነገር አሁን ጥሩ መነሳሳት ተነስቷል። ይሄ ጥሩ መነሳሳት ከክቡር ኮሚሽነር ጀነራል ጀምሮ እስከ ታች ያሉት አመራሮች፣ በእኛም በሰው ሀብት አስተዳደር በምክትል ኮሚሽነር ጀነራል እየተሰራ ያለው ስራ ከቀጠለ የበፊት ወርቃማ ዘመኑን የማይመለስበት ምንም ነገር የለም።
የታሪክ ቅብብሎሹ ቀጥሎ ኦሜድላ በአትሌቲክስ እያሳየ የሚገኘውን መልካም ውጤት ከዚህም በበለጠ መልኩ አጠናክሮ እንዲቀጥል እየተጋ ነው። ክለቡ ቦክስን ጨምሮ በሌሎች ስፖርቶችም ቀድሞ ያሳይ የነበረውን አሸናፊነት እንዲያሳድግ መስራቱ፣ ለክለቡ ትኩረት መስጠቱ ውጤት እያሳየ ይቀጥላል።
ስፖርት በባህሪው በጣም ጥረት የሚጠይቅ ነው፣ ልፋትን የሚጠይቅ ነው። ስለዚህ የከፍተኛ አመራሩ ድጋፍ በዋነኝነት እጅግ በጣም አስፈላጊ ነው። ሁለተኛ አጋር የስፖርት ተቋማትም ከተጨማሪ ከኦሜድላ ስፖርት ጋር አብረው በቅንጅት መስራት አለባቸው። ሌላው ትልቁና ዋነኛው ደግሞ ማህበረሰቡ ከፖሊስ ጋር አብሮ መስራት መቻል አለበት። ምናልባት ፖሊስ ውስጥ ልዩ ልዩ profession ኦች አሉ። አንዱ የስፖርት ነው። በስፖርት ላይ ቅድም እንደገለጽኩት በአትሌቲክሱም፣ በእግር ኳሱም፣ በጠረጴዛ ቴኒስ እና በሌሎችም በርካታ የስፖርት ዲሲፕሊኖች በክፍላችን ውስጥ ስላሉ ከወጣቶች ጋራ በተለያዩ አጋር ድርጅቶች ጋር አብረን ብንሰራ ስፖርት የምናሳድግበት ሁኔታ ሊፈጠር ይችላል። በተለይም ደግሞ የውስጥ ውድድሮች በጣም ወሳኝ ናቸው። በማያቋርጥ ሁኔታ ተደጋግመው የውስጥ ውድድሮች የሚደረጉ ከሆነ በውድድር መሀል በሚፈጠሩ እንቅስቃሴዎች የተሻሉ ውጤቶችን ማስመዝገብ ሲቻል ስፖርት አፍቃሪዎች ወደ ተቋማችን የሚቀላቀሉበት እድል ይፈጠራል። ስለዚህ ያንን በተገቢ ሁኔታ አስፍቶ በመሄድ ውድድሮችን በመደጋገም ታዋቂ ተጫዋቾችን የምናፈራበትን ስርዓት ማበጀት ያስፈልጋል ማለት ነው።
አሁን የፌዴራል ፖሊስ ከፍተኛ አመራሮች ትኩረት እንደሰጡት ይታያልና ይሄ ስፖርት የቀድሞ ስምና ዝናው እንዲቀጥል የተቻለውን ርብርብ በማድረግ የተለያዩ አካላትን የገቢ ማሰባሰቢያ ምንጮችን በመፍጠር ድጋፎች እንዲደረጉ በማድረግ ስፖርቱን ወደ ቀድሞ ስምና ዝናው በመመለስ የተቋሙን የወንጀል መከላከል ስራ፣ ህዝብና ፖሊስን የሚያቀራርቡ ስራዎችን ለመስራት እንደ አምባሳደርነት ስለሚያገለግል ልዩ ትኩረት ቢሰጠው ደስ ይለኛል።
አንድ ስፖርት ክለብ ሲገነባ ዝም ብለህ በቀላሉ የምትገነባው አይደለም። ብዙ ነገሮች አሉ። ያን ቡድን ለመገንባት አቅም መፍጠር ያስፈልጋል። የሰው ኃይል ይፈልጋል። ከዛ ጋር መሪዎች፣ የተሻሉ መሪዎች ይፈልጋል፣ አመራር ይፈልጋል። ያንን ለማድረግ እና የተሻለ ለማድረግ ጠንካራ ስፖርተኞች ከሰራዊቱም ከሲቪሉም ማህበረሰብ በደንብ አደራጅቶ፣ እንግዲህ እኛ አሁን ከሰራዊቱ ስልህ እኔ የወጣሁት ከሰራዊቱ ውስጥ ነው። ከማሰልጠኛ ተመልምዬ መጥቼ ነው national team የደረስኩት። ያ ማለት አሁን ላለው ሁኔታ አሁን እየተሰራ ላለው በራሱ ቀላል ነገር አይደለም። ብዙ ልጆች ማግኘት ይቻላል ከሰራዊቱ ውስጥ። ስራ ነው የሚፈልገው። ከሰራዊቱ ውስጥ ማየት ይፈልጋል። አቅምን ገንብቶ በተሻለ መልኩ ከተንቀሳቀሰ ምንም የሚከብድ ነገር የለም። በጣም ቀላል ነው።
የኢትዮጵያ ፌዴራል ፖሊስ ጠቅላይ መምሪያዎችን እርስ በርስ በማገናኘት አቅምና ክህሎት ያላቸውን የሰራዊት አባላት ለመለየት የሚያስችለው ስፖርታዊ ውድድር የኦሜድላ ስፖርት ክለብን ወደ ቀደመ ገናናነቱ ለመመለስ ከተያዙ እቅዶች ውስጥ አንዱ እርምጃ ነው።
ይህንን ስፖርት ወደ ነበረበት ዝና ለመመለስ የተቋሙ strategic አመራሮች ጋር በመሆን ይህንን አቅጣጫ ተቀምጦ ስራዎች እየተሰሩ ያሉበት ምክንያትም አንዱ ዋና ዓላማ ህዝብና ፖሊስን በደንብ ለማገናኘት ለመጠቀም ፈልገን ነው።
የፌዴራል ፖሊስ ከፍተኛ አመራሮች ልዩ ትኩረት ሰጥተው በተለይ በሰራዊቱ ልዩ ልዩ ክፍሎች ውስጥ ስፖርት እንዲስፋፋ፣ እርስ በርስ ቤተሰባዊ ስሜት እንዲፈጠር ከማድረግ አንጻር፣ ተሰጥኦና ዝንባሌ ያላቸው ከስፖርቱ ላይም ማግኘት እንዲቻል ሰሞኑን እየተደረገ ያለው በክፍሎች መካከል ስፖርታዊ ውድድር የተቋሙንም ከፍተኛ አመራሮች ሊያስመሰግን የሚገባ፣ ምክንያቱም ትኩረት ሰጥተውታል ማለት ነው።
ኦሜድላ አሁን የተነሳሳበትን ሂደት ከክቡር ኮሚሽነር ጀነራል ጀምሮ ያሉት ስፖርቱ ጋር face to በመቅረብ ስፖርቱን ቀጥታ ቤተሰባዊ ትስስር በመስጠት የቤተሰባዊ ትስስር መፍጠርና ስፖርቱን በየቦታው ባሉት ሁሉ ላይ እንዲጠነክሩ ማድረግ፣ እዚህ ጋም ያለው ከአመራር ጀምሮ እስከታች ያለው በስፖርቱ ላይ ጥሩ ምልከታ፣ ጥሩ እይታ ኖሮት ስፖርቱ እንዲቀጥልና እንዲያድግና አሁን ዋና ሀሳቡ ላይ target የታሰረበት ላይ እንድንደርስ የሚያደርግ ስራ መስራት ነው የሚያስፈልገው።
አሁን የተጀመረው እውነቴን ነው ያስቀመጡት ኮሚሽነር ጀነራል በጣም ትልቅ ነገር ነው። እኔ እስከ ቦርድ አቋቁመው ጠንካራ ሰዎችን፣ በክለብ ውስጥ ያለፉ ጠንካራ ሰዎችን በቦርድ ውስጥ አካተው ጠንካራ ቦርድ መስርተዋል። ይህም ቀላል አይደለም። ስፖርቱ በትክክል እንዲሄድ የታሰበ ነገር ነው። ስለዚህ እነዚህ የገቡት ደግሞ ቦርዶች በክለብ ውስጥ ላባቸውን ጠፍ አድርገው ያሳለፉ፣ አቅማቸው ጥሩ የሆነ፣ ይህን ክለብ ሊረዱ የሚችሉ፣ በብዙ ነገር በዚህ አቅማቸውን አሟጠው ሊሰሩ የሚችሉ በመሆኑ ቀላል ነገር አይደለም ኮሚሽነር ጀነራል ያደራጁት።
አሁን ላይ የተጫወቱ ያሉት ወይም የተጫወትን ያለን ተጫዋቾች እየተደረገ ያለ ነገር አለ። በጣም ሞራል የሚሰጥ፣ የሚያነሳሳ፣ ኮሚሽነሩም አሁን ላይ የተደረጉ ያሉት ነገሮች በጣም ደስ የሚሉ ነገሮች አሉ። በዛም ልክ ደግሞ ወደ ቀድሞ እንመልስ ካልን ደግሞ የሚቀሩትን ነገሮች ደግሞ አሁን ላይ የተደረጉ ነገሮች አሉ፣ የተቋቋሙ ነገሮች አሉ። ያኝን በማጠናከር መልካም ነገር እንሰራለን ብዬ አስባለሁ።
ለፖሊስ ክብር፣ ለሕዝብ ጥቅምና ለሀገር ታሪክ ስፍራ ሰጥተው እየሰሩ በሚገኙ የሰራዊቱ አመራሮች ዘንድ ያገኘው አጽንዖት የተፈለገውን ግብ እንዲመታ ሌት ተቀን ይሰራል።
ፖሊስና ስፖርት የማይለያዩ ነገሮች ስለሆኑ እኛ ተቋም ላይ እነዚህ ነገሮች ጎን ለጎን አብረው የሚሄዱ ስለሆነ የበለጠ ሰራዊቱንም ወደዚህ እንዲገባ ያደርገዋል። አሁን በቅርቡ ባደረግነው ውድድር፣ አሁን እያደረግን ባለው ውድድር ላይ ራሱ የፈጠረው ስሜት እጅግ በጣም ከፍተኛ ነው። ተቋሙን የበለጠ እንዲወዱት፣ እርስ በራስ እንድንተዋወቅ፣ ከህዝብ ጋር እንድንገናኝ እያደረገን ስለሆነ ይሄ ራሱ አንዱ መገለጫ ነውና ሰራዊቱም አምኖበት አመራሩም አምኖበት ስራው በስፋት እየተሰራ ስለሆነ ውጤት ያመጣልናል ብለን እንጠብቃለን።
ኃይሌ ገብረስላሴ የሌለበት ሩጫ በፊት እንዴት እንደምንል የሚያነሳሳ ያሉት elite icon የሆኑ ስፖርተኞችን አሁንም ማብቃት እንችላለን፣ ማፍራት እንችላለን። ለቀጣይም እነዚህን ተባብሮ በአንድ ላይ ከተሰራ እውነቴ እነዚህን የመሳሰሉ elite ስፖርተኞችን ወደ ክለቡ ላይ ይወጣሉ። አሁንም እየወጡ ያሉበት ሂደት ነው ያለው።
በፊት የነበረውን የላቀ ውጤት ማምጣትን በማለም እየተደረገ ያለው ጥረት ወደፊት ያለው ጊዜ በአሸናፊነት የሚታወቀውን ጠንካራውን ኦሜድላ መልሶ ለማጠናከር ትልቅ ዕድል እንደሚፈጥር ይጠበቃል። ኦሜድላ ታሪኩን አድሶ በሁሉም የስፖርት መስክ ድል የመቀዳጀት አቅሙ እንዲያንሰራራ ስራዎች መጀመራቸው ለድል ያደርሳል።
ያ ስምና ዝናው ከፍታው በዛው ልክ መቀጠል አልቻለም። ለዚህ የተለያዩ ምክንያቶች ሊጠቀሱ ይችላሉ። አንደኛው ምንድነው? እግር ኳስ አሁን ቢዝነስ ሆኗል። ገንዘብ፣ ኢኮኖሚ በጣም የሚፈልግ ስፖርት ሆኗል። በተለያየ ጊዜ በነበሩ የተለያዩ ሁኔታዎች ትኩረትም ብዙ የተሰጠው አልነበረም እና ክለቡ ከእለት ዕለት እየተዳከመ አሁን ያለበት ደረጃ ላይ ደርሷል እና መሰረታዊ ችግሩ የነበረው ጠንካራ ድጋፍ ያለመኖር፣ ለስፖርቱ ትኩረት አለመስጠት ስፖርቱን ከፍ እንዳለ እንዳይቀጥል ያደረገ ይመስለኛል። ግን ማሳደግ ደግሞ ይቻላል። አሁን በፌዴራል ፖሊስ የተጀመሩ ጅማሬዎች ወደዛ መስመር ለማምጣት ጥረቶች እየተደረጉ እንዳሉ የሚያሳዩ ናቸው።
ጥረቱ በውጤት ታጅቦ የጽናት፣ የጥንካሬና የድል ምልክት የሆነው ኦሜድላ ያለፈ ታሪክ የሚወራለት ብቻ ሳይሆን አዳዲስ ታሪኮችን ከትናንቱም በላቀ ደረጃ እያስመዘገበ ዳግም መነሳቱን የሚያስመሰክር ቡድን እንዲሆን መስራቱ በታሪክ የተገኘ ኃላፊነት ሆኖ ይነሳል። ድሮ ቀረ ከሚለው ቁጭት በመውጣት ዘመን ተሻጋሪ አሻራ ለማኖር ተስፋ ሰጪ ውጥን እየታየ ነው።
ከበፊት ጀምሮ ስሰማ የነበረው ሞራል፣ ፍቅር የሚለው ነገር አሁን ላይ ያለ ነገር ነው፣ ተሳስሮ የመጣ ነገር ነው እና ኦሜድላ ወደ ቀድሞ ስሙ ወደ ቀድሞ ዝናው ተመልሶ ማየት ለእኔ ትልቅ ደስታዬ ነው። በጣም ትልቅ ደስታዬ። የምንሰራቸው አሰልጣኞች አሉ። አሁን እነ ተስፋዬ ፈጠነ ትልቅ በዚህ ሂደት ውስጥ ትልቅ ነገር ሰርተው በኦሜድላ ውስጥ ሰርተው ያለፉ ናቸው። አንደኛ በእነዚህ መስራት ትልቅ ለውጥ እንደሚመጣ ምንም መጠራጠር ጥርጣሬ የለውም።
ውድድር በሚገኝበት ጊዜ አሁን አዲስ አበባ ላይ ነው የምናደርገው ይሄኛውን የሱፐር ሊግ ውድድራችንን አዲስ አበባ ላይ ስናደርግን ሁሉም መጥቶ ድጋፍ እንዲደግፍልን እና በድጋፍ እንዲያበረታታን፣ በ idea እንዲያበረታታን፣ በክፍተት ቦታ ባሉ ቦታዎች ላይ የምክርና የተለያዩ ነገሮች ከተሰጠንና ያንኛውን እንደ መሪም እንደ ሀገርም ተከክበን ካስቀመጥነው የሚደርስበትን ግብ እናሳካለን የሚል ያለኝ።
ኦሜድላ የስፖርት ቤተሰቡን ከፖሊስ ጋር አቆራኝቶ ህብረቱን በጠንካራ መሰረት ላይ መትከሉ ያስመሰግነዋል። ነገም ለሕዝቡ የኩራት ምንጭ የሚሆኑ፣ ለሰንደቅ ዓላማ ክብር ላባቸውን አፍስሰው እያሸነፉ የተጎናጸፉትን ድል በፍቅር እንባ የሚያጅቡ ብዙዎችን ያፈራል። አሸናፊነት፣ የድል ወኔና የሕዝብ ፍቅር ጊዜ ሳይገድበው ለነገ ይሻገራል።
ተቋሙ እንደ ተቋም በጣም የተሻለ ነገር አዘምኖ የተሻለ ነገር ነው እያየን ያለ ነው። ተቋሙ በጣም ጥሩ ነው። በአሁኑ ሰዓት ወጣቶች ላይ መስራት ይፈልጋል። የሰራዊቱ አባሎች ላይ መስራት ይፈልጋል። እኔ እንደኔ ምናልባት ዋናው team እዚህ ቢኖር የሰራዊቱ አባሎች ደግሞ ከስር ስልጠና እያገኙ እዚሁ መሆን አለባቸው። እንደ ተስፋ ቡድን ሆኖ ቢሰራ፣ ከዛ በታች B ቡድን ቢኖር፣ ከዛ በታች C ቡድን ቢኖር የማያቋርጥ ስፖርተኛ ነው እየያዝን የምንሄደው። ለምን እየተተካ የሚሄድ ነው። C ቡድን አለ፣ ከ C ወደ B እያለ team ኡ ሳይደክም ጠንካራ ስፖርተኛ እያፈራ ትሄዳል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።